አሚኮ ባለፉት 30 ዓመታት ራሱን እያሳደገ ሕዝብና ሀገርን ሲያገለግል የቆየ ትልቅ ተቋም ነው ሲሉ የኢትዮጵያ ንግድ ባንክ የስራ ኃላፊዎችና ባለሙያዎች ተናገሩ። የስራ ኃላፊዎቹና ባለሙያዎቹ የአማራ ሚዲያ ኮርፖሬሽንን አዲሱን ዘመናዊውን ስቱዲዮ ጎብኝተዋል። ቤተል መኮንን ተጨማሪ አላት።
የኢትዮጵያ ንግድ ባንክ የስራ ኃላፊዎችና ባለሙያዎች የአሚኮ አዲሱን ዘመናዊ ስቱዲዮ በጎበኙበት በዚህ ወቅት ንግግር ያደረጉት የኢትዮጵያ ንግድ ባንክ የኮርፖሬት ኮሚኒኬሽን ዳይሬክተር አቶ አልሰና አሰፋ አሚኮ ለሌሎች ምሳሌ የሚሆን ትልቅ ዘመናዊ ስቱዲዮ ገንብቷል ሲሉ ተናግረዋል።
አሚኮ በጣም ትልቅ ተቋም ነው። ትልቅ የሚዲያ organization ነው። So ንግድ ባንክ ከዚህ በፊት ብዙ ዓመታት አብረን ስንሰራ ነበረ። አሁንም ደግሞ አጠናክረን ከእናንተ ጋር ስራችንን እንቀጥላለን። ንግድ ባንክ በጣም ትልቅ ስራዎችን እየሰራ ይገኛል። አሚኮም ደግሞ በዚህ 30 ዓመት ውስጥ ትልልቅ ስራዎችን እየሰራ ያለ ተቋም ነው። ራሱን እያስፋፋ አዲስ አበባ ላይ ደግሞ በጣም ልዩ የሆነ ዘመናዊ ስቱዲዮ ለሌሎችም ደግሞ ምሳሌ የሚሆን ነገር ሰርቶ ለሁላችንም ማሳያ እንዲሆን ስላደረገ፣ ከዛ በተጨማሪ ደግሞ ንግድ ባንክም የራሱ የሆነ ስቱዲዮ አለው። ከእናንተ በጣም ብዙ የምንማራቸው ነገሮች እንደሚኖሩ በጣም እርግጠኞች ነን። በጎበኘነው ባየነው ነገር ከእናንተ በጣም ብዙ ነገር እንወስዳለን። ስቱዲዮአችሁ በጣም ያምራል። እኛም ደግሞ ከእናንተ አይተን የራሳችንን በጥሩ ለመገንባት የሚያስችል ቁመናን ያሳያችሁና በጣም እናመሰግናለን።
የማንነታችን መገለጫ አድርገን የምንወስደው የኢትዮጵያ ንግድ ባንክ እንደ ሀገር ኢኮኖሚያዊ አንድነትን እያስተሳሰረ ያለ ትልቅ ተቋም ነው ያሉት የአማራ ሚዲያ ኮርፖሬሽን ምክትል ስራ አስፈጻሚ ወይዘሮ ህሊና መብራቱ በቀሪ ጊዜያቶች ለኢትዮጵያ አንድነትና ከፍታ በጋራ እንሰራለን ብለዋል።
የማንነታችን መገለጫ አድርገን ልክ አየር መንገድ እንደምናነሳው የኢትዮጵያ ንግድ ባንክ ከተቋም ለረጅም ጊዜ በጣም ኢትዮጵያን ከፍ ሊያደርግ በሚችል ሁኔታ ኢኮኖሚን እያስተሳሰረ ሀገራዊ አንድነትን እንድንጠብቅ አድርጎ የኖረ ባንክ ነው። ስለዚህ አሁንም በቀሪ ጊዜያቶች ውስጥ አብረን በጋራ የምንሰራባቸውን መንገዶች ከፍ በማድረግ፣ ከዛ ባሻገር የኢትዮጵያ ንግድ ባንክ እውነት ለመናገር በኢትዮጵያ ካሉ ተቋማት ውስጥ በስራ ዲሲፕሊን በጣም የታወቀና ጥሩ ተሞክሮ የሚወሰድበት ነው ብለን እናስባለን።
የአማራ ሚዲያ ኮርፖሬሽን ምክትል ስራ አስፈጻሚ አቶ ሰጠኝ አቦሀይ ልክ እንደ ኢትዮጵያ ንግድ ባንክ ሁሉ የአማራ ሚዲያ ኮርፖሬሽንም ሁሌም የሚተማመኑበት ሚዲያ እንዲሆን ለማድረግ እንሰራለን ብለዋል።
የትኛውም የኢትዮጵያ ምድር ላይ የሚገኘው ባንካችን ፕሬዝዳንት የሆኑት ትልቁ ሰው ክቡር ፕሬዝዳንት አቤ ሳኖ ይህንን መልእክት ስላላኩልን በአማራ ሚዲያ ኮርፖሬሽን ስም ከልብ ነው የምናመሰግነው። አማራ ሚዲያ ኮርፖሬሽን በወጣቶች የተሞላ ሚዲያ ነው። ባለሙያዎቹ ወጣቶች ናቸው፣ መሪዎቹ ወጣቶች ናቸው እና የአማራ ሚዲያ ኮርፖሬሽንን ልክ እንደ ኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ሚዲያ እንዲሆን ለማድረግ ለአቶ አቤ ሳኖ ቃል እንገባለን በዚሁ አጋጣሚ ማለት ነው።
የአሚኮ ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬ ባንኩ የሀገር አርማና ምሰሶ መሆኑን ገልጸው ባንኩ የቢዝነስ ለቢዝነስ ግንኙነት ብቻ ሳይሆን እንዲኖረው የምንፈልገው እንደ ራሱ ተቋም የሚጠቀምበት ተቋም ነውም ብለዋል። የሁለቱ ተቋማት አብሮ መስራት ለሀገር ልማትና እድገት ወሳኝ ነው፣ ባለቤታቸውም ሕዝብ ነው ብለዋል። ባንኩ ሀገር የሚያሻግርና ለሀገር ብልጽግናና ልዕልና የሚሰራ ግዙፍ ተቋም መሆኑንም ገልጸዋል።